ሰላም ለእናንተ ይሁን የኤልሻዳይ ቤተሰቦች፣ እንደምናችሁ፣ እንደምንከረማችሁ። የእግዚአብሔር ስም የተባረከ ይሁን። እንግዲህ እግዚአብሔር 2017ን እየረዳን፣ ጣልቃ እየገባ፣ እያገዘን፣ በብዙ እየጠበቀንና በጣልቃ ገብነቱ ይኸው ዛሬ ላይ ደርሰናል። ጳጉሜ 3 ዛሬ እንደ ጌታ ፍቃድና እንደ ጌታ ጥበቃና ቸርነት በፊቱ አለንና ዛሬም ደግሞ በየቤታችሁ ሆናችሁ እዚህ ላደረሰን ጌታ እግዚአብሔር ምስጋና ይግባ እንላለን። የእግዚአብሔር ስም ይባረክ። ሁላችሁ ለረዳን፣ ምድራችንን ለረዳት፣ ቤተክርስቲያንን ላገዘ፣ ይህን ኤልሻዳይ ቴሌቪዥን ደግሞ ወደ ሕዝብ እንዲደርስ አቅምና ጉልበት ለሆናቸው ለባለራዕዮች ሁሉ፣ እዚህ ለምናገለግለው ሕዝብና ባሪያዎች ሁሉ ደግሞ የጌታ ጸጋና ክብር እየበዛ ዛሬ ደርሰናልና የእግዚአብሔር ክብር የእግዚአብሔር ስም ከፍ ይበል እንላለን። የእግዚአብሔር ስም ይባረክ። በብዙ ረድቶናል፣ በብዙ ጸሎቶች፣ በተለያየ ርዕሶች፣ በተለያየ ጣልቃ ገብነቶች፣ ምልጃዎች፣ ክልከላዎች፣ የጠላት ስራ ማፍረስ እግዚአብሔር በዚህ ኤልሻዳይ ቴሌቪዥን በመጠቀም ለምድራችን፣ ለቤተ ክርስቲያን፣ ዓለም ዳርቻ ደግሞ ለሚድኑ ጣልቃ ገብነት ሆነዋል። እግዚአብሔርን ስለ ሁሉ ልናመሰግነው ይገባናል። ይህንን ደግሞ ኤልሻዳይ ከባለራዕዮችንም ለኢትዮጵያ፣ ለምድራችን፣ ለዓለም እግዚአብሔር ስጦታ አድርጎ ስለሰጠን ሁሉ ደግሞ እስከ 2017ን በብዙ ክብር አሁን እንግዲህ ጥቂት ቀን ቀርቶናል ወደ 2018 ልንሻገር። ለዚህ ሁሉ ለቸሩ ጌታ ክብር ይግባው፣ ምስጋና ለሱ ይሁን። ሃሌሉያ። እስቲ ጌታን ባርኩት። እስካሁን ለረዳን፣ አብሮን ለጸላችሁ፣ በየቤታችሁ ለምትተጉ፣ ብዙ ቀን እግዚአብሔር ጣልቃ ለገባላችሁ፣ እግዚአብሔር ደግሞ አዋጅን በአዋጅ ገልብጦ ልጁ ኢየሱስን በእኛ ዘንድ ሊያከብር በወደደው መጠን ጸጋ በእኛ በዝተዋል፣ ምሕረቱ በእኛ ላይ በዝተዋል እና ጌታን እጅግ አድርገን በእውነት እናመሰግናለን። ጌታ ይመስገን። ሃሌሉያ። ስለዚህ እግዚአብሔር ዛሬ ይሄው ጳጉሜ ሶስተኛ ቀን ላይ ደርሰናል። ከዚህ በኋላ የምንጠብቀው ጌታ ኢየሱስ ደግሞ ወደ አዲሱ ዓመት በብዙ ክብር፣ በብዙ ቸርነት፣ በብዙ ምሪት፣ በብዙ ደግሞ የድምፁ አመራርና መቅደም ሊያሻግረን ቅርብ ነው ሆነዋልም። እናመሰግናለን። ጌታ ለዘላለም የተባረከ ይሁን። ጌታ ሆይ ከፍ በል። ጌታ ሆይ እንሾምሃለን። ጌታ ሆይ ስለረዳን ከፍ ከፍ እናደርጋለን። ብዙ ስለተለመነን፣ ብዙ ጸሎታችን ስለሰማ፣ ብዙ ጣልቃ ገብነቶች በአንተ ስለሆነልን በጌታ በኢየሱስም እናመሰግናለን። ክብር ምስጋና ለአንተ ነው። አመስግኑ እስቲ ወገኖቼ። እግዚአብሔር ስለረዳን ነው። እግዚአብሔር ስላገዘን ነው። እግዚአብሔር ስለቀደመልን ነው። እግዚአብሔር ስለመራን ነው። መንፈሱና ጸጋው ስላገዘን ነው ዛሬ ላይ መድረስ የቻልነው። ተከልለን ተጠብቀን የጠላት ስራ ፈርሰው እግዚአብሔር ስም ይባረክ። ጥበቃ በዝቶልን፣ ጋሻነቱ በዝቶልን፣ ምሕረቱ በዝቶልን በጌታ በኢየሱስም ዛሬ ቀን ላይ ደርሰናልና ክብር ምስጋና ላንተ ይሁን። እግዚአብሔር አባታችን እናከብራለን። የሰማይ የምድር ጌታ እግዚአብሔር እንባርካለን። ዘመናትን የምታቀናጅ፣ በቀናት ላይ የአንተ ፍቃድ እያደረግክ፣ እየሰራህ፣ እየጠበክ፣ ቸርነትን ከጠላት በላይ እያደረግክ እግዚአብሔር እዚህ ሕዝብን፣ ምድሪቱን፣ ቤተክርስቲያንን፣ አገራችን ኢትዮጵያን እዚህ አድርሰሃታል። እናመሰግናለን። በሆነው ልማት ሁሉ እናመሰግናለን። በተደረገው ነገር እናመሰግናለን። በሀገራችን እየተሰራ ስላለው ታድሶዎች፣ ስራዎች፣ ግንባታዎች፣ ልማቶች ሁሉ በጌታ በኢየሱስ ስም ብዙ ዘመን በፊት የጸለይነውን በመሪዎቻችን ተጠቅመ ወደ ፍጻሜ እያመጣቸው ስላሉ ነገር ሁሉ እናመሰግናለን። ከፍ እናደርጋለን፣ እንሾመሃለን። የአባቶቻችን አምላክ ኖት ለህዳሴ ግድብ እግዚአብሔር አባቶች ደግሞ ስላደረክልን ቸርነት ጣልቃ ገብተ ወደ ፍጻሜ ስላመጣ ሁሉ በጌታ በኢየሱስም እናመሰግናለን። ክብር ይሁንልን ለረዳቸው መሪዎቻችን፣ ለሀገር መሪዎቻችን፣ ለጠቅላይ ሚኒስትራችን፣ ለሚኒስትሮች፣ እግዚአብሔር ለሀገር መሪዎች አጠቃላይ እግዚአብሔር ሆይ ከወረዳ እስከ ከፍታ ያሉትን ሁሉ ስለረዳ፣ ትምህርት ቤቶችን ስለረዳ፣ ጣልቃ ስለገባ፣ አገራችንን እያሳመርክ በጎነት እያረክ ስላለ፣ እጅ ስለተገለጠ ስለዚህ ሁሉ ልናመሰግን ይገባናል። ክብር ይሁንልህ፣ ምስጋና ይሁንልህ። እስካሁን ላለው ምዕራፍ ክብር ይውሰድ። አቤቱ አምልኮ ክብር ይገባሃል።
ለረዳቸው፣ ለመራሃቸው፣ ጥበብ ለሰጠሃቸው፣ አብሮ ለቆምክ፣ እገዛ ላደረክላቸው ሁሉ በኢየሱስ ስም እናመሰግናለን። በቤተ ክርስቲያን መሪዎችን፣ ፓስተሮችን እግዚአብሔር ሆይ ስለረዳ፣ ሕዝብን ስለረዳ፣ እግዚአብሔር አገልጋዮችን ስለረዳ በጌታ በኢየሱስ ስም ክብር ምስጋና ላንተ ይሁን። አሁንም ቀሪ ጊዜ፣ ቀሪ ምዕራፍ ለሚመጣውን ደግሞ እግዚአብሔር ሆይ የምንሻገርበት አዲሱን ዓመት ጊዜውን፣ ሰዓቱን፣ አደራረግን ሁሉ ታሳየን ዘንድ ይህን ጊዜ ደግሞ ዛሬ ለአንተ አሳልፈን እንሰጣለን። ምራን፣ ተናግረን፣ መንፈስህ በጌታ በኢየሱስ በዚህ ቦታ እንዲነግስ እንደ ወትሮውም ከዚያም በላይ ልታግዘን ልትመራን አቤቱ ጉልበት ልትሆናለና ጋበዝንህ። ተመላለስ በዚህ፣ ክብር ይገለጥ በዚህ፣ እውቀትህ ከአንተ ወደ እኛ ይምጣ። በጌታ በኢየሱስ ስም ከአንተ ጥበብ ወደ እኛ ይምጣ። ድምፅህ ከአንተ ወደ እኛ ይምጣ። ምድሪቷን ይምራት፣ ቤተክርስቲያንን ይምራት። እግዚአብሔር አምላክ ሆይ ከትላንቱ ይልቅ በጎነት ልታደርግልን ዛሬም ዓይኖቻችን ወደ አንተ ናቸውና ይህንን ሁሉ እግዚአብሔር ሆይ በልጅህ በኢየሱስ ስም ባደረግከው የኃይል ብርታት፣ የመገኘት ብርታት ኢየሱስ ስም እንድትረከብ ጊዜውን ሰዓቱን ሁሉ ለአንተ እሰጣለሁ። በዚህም ያገለግሉ ከኔ ጋር ቆሙትን ሁሉ ለአንተ ሰጥቻለሁ። ባርካቸው፣ እጅ ትርዳቸው። እግዚአብሔር ይህን ደግሞ ኤልሻዳይ ቴሌቪዥን ስለሰጠን መሪዎችን ፓስተር አበራን፣ ፓስተር በለጡን እግዚአብሔር ሆይ ዘመናቸውን ራእያቸውን ትባርክ ዘንድ በኢየሱስ ክርስቶስ ስም አቤቱ አምና እስካሁን ስለረዳችሁ አሁን ለሚመጣ ደግሞ እንድትረከብ ከፊታቸው እንድትወጣ በኢየሱስ ስም አሳልፌ እሰጣለሁ። ጊዜው ላይ ከፍ ከፍ በል። ክብሩ ለአንተ፣ በረከቱ ለእኛ ይሁን። በጌታ በኢየሱስ ስምና ስልጣን አሜን። ሃሌሉያ። እግዚአብሔር ስም የተባረከ ይሁን። እንግዲህ ወገኖቼ ቅድም እንዳልኳችሁ እግዚአብሔር ብዙ አግዞናል፣ ብዙ ረድቶናል፣ ብዙ መርቶናል፣ ብዙ ለሀገራችን ለቤተ ክርስቲያን ጣልቃ ገብቷል። ለሕዝባችን፣ ለኢትዮጵያ፣ ለሀገራችን፣ ለድንበራችን ጥበቃና እረኛ ሆነዋል። ጌታ ይባረክ እንላለን። እግዚአብሔር 2017 እስከዚህ ወር ድረስ በእንዲህ አይነት ጥበቃ ውስጥ እዚህ ስላደረሰን ግድ ልናመሰግን ይገባናል። ጌታ የተመሰገነ ይሁን። ደግሞ ከዚህ በኋላ የምንጸልይበት በዚህ ጳጉሜ 3 2017 የተሰጠን ርዕስ እግዚአብሔር ደግሞ ወደፊት ሊያደርግ ያለውን ነገር እየማለድን እንደ ወትሮም እየለመንን መንገድ እየጠረግን ደግሞ የምንገባበት ይሆናልና የዚህ መሪ ቃላችን ማቴዎስ 7:7 ላይ ይገኛል። እንዲህ የሚል ቃል አለ። በጌታ ስም አነበዋል። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል ይላል። በዚህ በማቴዎስ ምዕራፍ 7 ላይ የጸሎትን ወሳኝነትና የጸሎትን ውጤት የሚያሳይ ጌታ ኢየሱስ ራሱ የተናገረው ቃል ነው። የመፈለግ ውጤት ሲፈልግ ሰው እንደሚያገኝ፣ የሚፈልገውን ነገር እንደሚያገኝ፣ ከሚፈልገው ነገር እንደሚገናኝ እና ፍላጎትና ውጤትን ነው የሚያሳየው። ሰው ሲፈልግ አንድ ነገር ተክቶ ይፈልገዋል። ሲፈልግ ተክቶ ይሻል፣ ተክቶ ይከታተላል፣ በትጋት ይከታተላል ለማግኘት። ስለዚህ ጸሎትን አንድን ነገር እስከምናገኝ የምናደርገው ተጋድሎ ትጋት እንደሆነ ጌታ ራሱ ስለመፈለግ እዚህ ቦታ ላይ ይናገራል። ከዛ ስለ በር፣ በር ሲንኳኳ ውስጥ ያለው ሰው እንደሚከፍትለት፣ የውጭ በር እንደሚከፈት፣ መኖሪያ ቤት በር እንደሚከፈት፣ እንደዚሁ ደግሞ ጸሎት እንደ መንኳኳት ነው። በር ስታንኳኩ የሆነ ሰው መጥቶ እንደሚከፍትላችሁ፣ ወደ ውስጥ ግባ እንደሚላችሁ፣ ስለዚህ እንዲሁ ጌታ የሚያንኳኩትን በዚህ ማንኳኳት የተመሰለውን ጸሎት ደግሞ እንደሚከፍትልን፣ ሰማይ እንደሚከፍትልን፣ በር እንደሚከፍትልን፣ የተለያዩ ደጆች እንደሚከፈትልን የሚያሳይ ምሳሌ እዚህ ቦታ ላይ ይናገራል። እግዚአብሔር ስም የተባረከ ይሁን። የሚለምን ደግሞ ይቀበላል ይላል። የሚለምን ይቀበላል። ስለ መለመን ስናስብ ከመንገድ ላይ እና አንዳንድ ሰዎች ቸግሯቸው ስለምኑ ሰዎች የቃላቸውን በርኅራኄ ያሉበት ሁኔታ አይቶ ሳንቲምም ሆነ ልብስም ሆነ የሚበላ ይሰጣቸዋል። ዛሬ ወደ መለኮት ስናመጣ ደግሞ የሚያስፈልገን ነገር ከሰማይ አምላክ በጸሎት በኩል በጌታ በኢየሱስ ክርስቶስ በአምላካችን በኩል እግዚአብሔር ደግሞ ሊሰጠን፣ እግዚአብሔር ደግሞ ሊያስረክበን፣ ሊያቀብለን የታመነ እንደሆነ በዚህ ቦታ ላይ ለሚለምን ይቀበላል ይላል። ስለዚህ ጸሎታችን እስከ ዛሬ ዝም ብሎ አይደለም። የጮህነው ያንኳኳነው ተከፍቶልን አይተን አመስግነን እናውቃለን። የለመንነው የፈለግነው አግኝተን እናውቃለን። የለመንነውንም ተቀብለን እናውቃለን። ትላንት ረዳን፣ ትላንት የከፈተልን ዛሬ ሊከፍትልን የታመነ ነውና በዚህ ቃል መሰረት አሁንም ደግሞ በተሰጠን ርዕሶች ላይ ጌታ ፊት እንሆናለን ማለት ነው። ምክንያቱም ሁል ጊዜ ጸሎት እንድንቀጥል ከሚያደርገን ነገር አንዱ እግዚአብሔር መገኘት አንዱ ነው። ሌላው ከእግዚአብሔር የሚመጡ መልካም ነገሮች ሕይወታችንን፣ መንፈሳችንን፣ ስጋችንን ከእግዚአብሔር ወደ እኛ መጥቶ ስለሚያገኙ እና እናገኘዋለን ማለት። ጤና ከእግዚአብሔር ለምነን እናውቃለን። የሚያስፈልገው ነገር ለምነን አግኝተን እናውቃለን። ስለ ምድራችን ለምነን አግኝተን እናውቃለን። ስለ ቤተ ክርስቲያን ለምነን አግኝተናል። ስለዚህ ያላየነውን ነገር አይደለም። ንፋስ እንደ መጎሰም አይደለም ጸሎት። በፍሬና በመልስ የተሞላ፣ በእግዚአብሔር ምስጋና የተሞላ፣ በእግዚአብሔር ቸርነት የተሞላ የእግዚአብሔር የቸርነት ውጤት ነው። እግዚአብሔር ፊቱን እንደሚያበራልን፣ እግዚአብሔር ጣልቃ እንደሚገባልን ብዙ ጊዜ አስለምዶናል ማለት ነው። እግዚአብሔር ይባረክ። ስለዚህም ይሄንን ምዕራፍ እስካሁን ካደረገልን የሚቀጥለውን ደግሞ ተረክቦ ሊያደርግልን የታመነ ስለሆነ እኛም አምነን በፊቱ እንቆማለን። እግዚአብሔር ይባረክ። ስለዚህ በዚህ 2018 መሸጋገሪያውን የምንለምነው ዛሬ የ2018 ዓመት እግዚአብሔር ደግሞ የፍቅር፣ የአንድነት፣ የመቻቻል የብዙዎች ምርጫ እንዲሆን፣ ምክንያቱም ይሄ አንድነት ሲመጣ፣ ይሄ ፍቅር ሲመጣ፣ ይሄ መቻቻል ሲመጣ ለሀገር ግንባታ፣ ለቤተክርስቲያን አንድነት፣ ለምናደርገው ስራዎች ሁሉ ኃይል ነው። ምክንያቱም ሰዎች ምን ይላሉ? አንድነት ኃይል ነው ይላሉ። አንድነት ኃይል ነው። አንድ ሰው ብቻው ማድረግ የማይችለውን ሰው በአንድነት ሆኖ የሚጨርሱበት potential ያገኛል። ስለዚህ በአንድነት ውስጥ የሀገር ግንባታ ያምራል። በአንድነት ውስጥ፣ በፍቅር ውስጥ፣ በመደማመጥ ውስጥ የቤተ ክርስቲያን ግንባታ ያምራል። የእግዚአብሔር ስራ ይፋጠናል። ስለዚህ አንዱም ሳይደክም በመተጋገዝ አንዱ ለአንዱ ኃይል ይሆናል። ስለዚህ እነዚህ የተሰጡ ርዕሶች ፍቅር፣ አንድነት፣ መቻቻል፣ የአንዱን ድካም በሌላ ቸርነትና ምሕረት መሸፈን፣ ማገዝ፣ ጣልቃ ገብነት እንዲኖር እዚህ ቦታ ላይ መጸለይ አለብን። አንደኛው ርዕስ ይሄ ነው። በጌታ ፊት እግዚአብሔር አምላክ ዛሬ በጌታ በኢየሱስ መቻቻል፣ ብሔር ብሔረሰቦች በኢትዮጵያ ውስጥ መቻቻል፣ ሰሜን ከደቡብ ጋር መቻቻል፣ ምዕራብ ከምስራቁ ጋር መቻቻል፣ እንደዚህ አራቱ ማዕዘናትን በጌታ በኢየሱስ ስም ምድራችን ከትላንቱ በላይ እነዚህ ከ80 በላይ የሆኑ ብሔረሰቦች በአንድነት በፍቅር በመቻቻል ኢትዮጵያን center አድርገው፣ እግዚአብሔርን center አድርገው፣ የእግዚአብሔር ፍቅርን center አድርገው፣ መዋደድን center አድርገው በኢየሱስ ክርስቶስ የሚሻገሩበት ዓመት ከ2017 በላይ እንዲህ አይነት መያዝ bonded መሆን እንዲሆንልን መጸለይ አለብን። ምክንያቱም እኛ በጸለይን ጊዜ ፍሬውን በአገር ጉዳይ እናያለን፣ ፍሬውን በቤተክርስቲያን እናያለን፣ ፍሬውን በመሪዎቻችን እናያለን፣ ፍሬውን በቤተክርስቲያን አገልጋዮች እናያለን፣ ፍሬውን በልማት እናያለን፣ ፍሬውን በትምህርት ልማት እናያለን፣ ፍሬውን በኢንዱስትሪ እናያለን። ምክንያቱም ሰራተኞች በሚያዙበት ጊዜ በአጭር ጊዜ ልማት፣ በአጭር ጊዜ ስራ ይሆናል። ስለዚህ እግዚአብሔር ደግሞ በዛ ደስ ይላል። የአንድነት አምላክ ነው። የፍቅር አምላክ ነው። እሱ ደግሞ የምታገስ አምላክ ነው። መቻቻል ማለት መተጋገዝ፣ የልብ ስፋት። በእንዲህ አይነት በጌታ በኢየሱስ ምድራችን እንድትባረክ እንጸልያለን። አንደኛው ርዕስ ጌታ እግዚአብሔር ሕዝባችንን አንድ ከትላንቱ በላይ መያያዝ ለኢትዮጵያ አንድነት፣ በተለይ በህዳሴ ግድብ ስንመለከት ሁሉም ከኪሱ ከቀበት ከእናቶች ከኪሳቸው ከቦርሳቸው፣ አባቶች እንደዚሁ በአንድነት መንፈስ፣ በፍቅር መንፈስ፣ በአንድነት ወኔ ይኸው ባለበት ሰዓት ላይ ደርሰዋል። ይህ ውጤት ነው። እግዚአብሔር ስሙ ለዘላለም ይባረክ። ከዚህም በላይ ብዙ ፕሮጀክቶች ይሰራል። ገና ብዙ የስራ በሮች ይከፈታል። ገና ብዙ የእግዚአብሔር መልካምነት በኢትዮጵያ ቤተክርስቲያንና በኢትዮጵያ ምድር ይሆናል። ይሄ ላለፉ ነገር ምሳሌ ነው። ለሚመጣውም ደግሞ እምነት ይሆነናል ማለት ነው። እግዚአብሔር በዚህ እንዲባርካት ባላችሁበት እጃችሁን አንስታችሁ በኢየሱስ ስምና ስልጣን ወጣቶች እንዲያያዙ፣ አዛውንቶች እንዲያያዙ፣ መሪዎች እንዲያያዙ፣ ህዝባችን እንዲያያዝ ዛሬ በጌታ በኢየሱስም በጌታ ፊት እንጸልያለን። የሰማይ አምላክ እግዚአብሔር ሆይ፣ ትላንት ከረዳን በላይ፣ ትላንት ካገዝከን በላይ፣ ትላንት ከመራን በላይ፣ ትላንት እግዚአብሔር ጣልቃ ከገባልን በላይ በናዝሬቱ በኢየሱስ ምድራችንን በአንድነት መንፈስ፣ በእውቀት መንፈስ፣ በፍቅር መንፈስ እግዚአብሔር ሆይ በመቀባበል መንፈስ ነው፣ በልብ ስፋት፣ በመቻቻል 2018ን ከመስከረም ወር ጀምሮ 12ቱንም ወር በብዙ ክብርና በብዙ ጣልቃ ገብነት ህዝባችን ትመራ ዘንድ እንጸልያለን። በናዝሬቱ በኢየሱስም ክብር እንዲገለጥ፣ ማዳን እንዲገለጥ፣ ቸርነት እንዲገለጥ በዚህ ህዝብ ላይ እግዚአብሔር ሆይ የምሕረት ፊት እንዲያበራ፣ የቸርነት ፊት እንዲያበራ፣ የማዳን ፊት እንዲያበራ፣ የአንድነት ፊት እንዲያበራ በኢየሱስ ስም ዛሬ እንጸልያለን። ኢትዮጵያውያን ብዙ የሚታገሉ ሲመጡ በአንድነት ብዙ ጊዜ አሸንፈዋል። አንድ ሆኖ ጦርነት አሸንፈዋል። አንድ ሆኖ ችግር አሸንፈዋል። አንድ ሆኖ እነሆ መከራን አሸንፈዋል። አንድ ሆኖ የመጣባቸውን ጦርነት ቀልብሰዋል። ስለዚህ ዛሬ በልማት ደግሞ እንዲደገም፣ በስራ እንዲደገም፣ በእድገት እንዲደገም፣ በኢንዱስትሪ በእርሻ በሀገር ብልጽግና እንዲደገም በኢየሱስ ክርስቶስ ስም ሕዝባችንን ትባርክ ዘንድ፣ ታያይዝ ዘንድ፣ አቅም ትሆነው ዘንድ በኢየሱስ ስም በፊትህ እናቀርባለን። አቤቱ አሁን የረዳቸው ሚኒስትሮችን፣ አገር መሪዎቻችንን እግዚአብሔር የዘላለም አምላክ ከትላንቱ በላይ መያዝ፣ መደማመጥ፣ እግዚአብሔር ከዋና የሚመጣውን ተቀብሎ ስራ ላይ የማዋል፣ እግዚአብሔር ሆይ ለቅንነት፣ ለእድገት፣ ለሰላም፣ ለግንባታ በታማኝነት የሚሆንበት ዘመን ከትላንቱ በላይ እንዲበዛ በጌታ በኢየሱስ ስም እንጸልያለን። ይህን ታደርጋለህ፣ ይህን ትፈጽማለህ፣ ይህንን ደግሞ አሳልፈን እንሰጣለን። አንተ ታላቅ ነህ። ሁሉም ደግሞ ይሄ መቻቻልን ምርጫ እንዲያደርግ፣ መለያየትን የሚወድ ምኞትን ይከተላል፣ መልካሙን ጥበብ ይቃወማል ይላል። አንድነት እግዚአብሔር ሆይ፣ ፍቅርን እግዚአብሔር ሆይ ሁሉም ሰው ምርጫ እንዲያደርግ፣ እንዳያፈነግጥ፣ እግዚአብሔር ሆይ አንዱ መልካም ሲናገር ሌላ እንዳይቃወም፣ ይሄ ውጤታማ የሚያደርገን ነገር ነውና ለሁሉም ማስተዋል፣ ለሁሉም ጥበብ በዚህ በአንድነት በመቻቻል በፍቅር ላይ እግዚአብሔር ሆይ መተሳሰር መንፈስ እንዲሆን ጸጋ ጣልቃ እንዲገባ እጅ እንዲያግዘን ለእጅ ይሄው እግዚአብሔር ሕዝብን ምድሪቱን መሪዎችን አሳልፈን ሰጠን። ትናንት ከረዳቸው በላይ ልትረዳቸው የታመንክ ነህና የሰማይ አምላክ እግዚአብሔር ሆይ በኢየሱስ ስም በፊትህ አሳልፈን እንሰጣለን። በመቀጠል ወገኖቼ የምንጸልየው የእግዚአብሔር የሆነው ታድሶ የበለጠ በኢትዮጵያ እንዲሰፋ፣ እየሰፋ እንዲሄድ፣ በቤተ ክርስቲያን revival እንዲነሳ፣ በቤተ ክርስቲያን የመንፈስ ቅዱስ ኃይል እንዲነሳ፣ ከእግዚአብሔር የሆነው ድምፅ፣ ከእግዚአብሔር የሆነው ኃይል፣ ከእግዚአብሔር የሆነው ደስታ በኢየሱስ ምድራችንን ከፍ እያደረጋት የመንፈስ ቅዱስ flow እንዲሆን በኢየሱስ ስም ዛሬ እንጸልያለን። መንፈሳዊ ዝናብ እንዲመጣ፣ መንፈሳዊ መነቃቃት እንዲመጣ በኢየሱስ ስም አገልጋዮችን ከትላንት በላይ revive የሚያደርግ፣ የሚያያይዝ፣ የሚያራምድ የእግዚአብሔር ጸጋ ዛሬ በምድራችን ላይ እንጋብዛለን። መንፈስ ቅዱስ ሆይ በናዝሬቱ በኢየሱስ ስም ሰሜኑን፣ ደቡቡን፣ ምዕራቡን፣ ምስራቁን በጸጋ ትሞላ ዘንድ፣ ሕዝብን አገልጋዮችን በጸጋ ትሞላ ዘንድ፣ በማዳን ትሞላ ዘንድ፣ በቸርነት ትሞላ ዘንድ ዛሬ እንጸልያለን። ዛሬ በፊትህ እንቆማለን። እግዚአብሔር ተጠምተናል፣ ክብርህን ተርበናል። እንጨትና ውሃ በሌለበት ክብርህን ሳይ እጠግባለሁ እንዳለ እንደ ባሪያ እንደ ዳዊት ሕዝባችንን እግዚአብሔር በታድሶ፣ ምድራችንን በታድሶ እየበዛ እየዋጠ መልካም ነገር እየተደረገ የጠላት ስራ የዲያብሎስ ስራ እየፈረሰ አንተ ከፍ እያልክ ሰዎች ሁሉ እግዚአብሔር ሆይ ማዳን የሚያዩበት ጊዜ እንዲሆን ዛሬ እንጸልያለን። በፊትህ ይዘን እንቀርባለን። ወገኖች ሆይ ሐዋርያቱ 120ዎቹ አንድ ላይ ሆኖ ጌታ ኢየሱስ ባረገ ጊዜ በኢየሱስ ስም ይጸልዩ ነበር። የበዓለ 50 ቀን እስኪመጣ ድረስ ይጠብቁ ነበር። ድንገት ደግሞ ሐዋርያት ሥራ ምዕራፍ 2 ላይ እንደሚነጥቅ ድምፅ ከሰማይ መጣ፣ ቤቱ እሳት ሞላ፣ ሁሉም ላይ ታየባቸው፣ ሁሉም እንደሰጣቸው በልሳን ተናገሩ ይላል። ያ የወንጌል እሳት፣ ያ የታድሶ እሳት እስከ ዛሬ ድረስ ቤተክርስቲያን እየረዳት እያገዛት እዚህ ያለች አሁን የበለጠ እንዲሆን፣ የበለጠ የመንፈስ ቅዱስ ስራ እንዲበዛ፣ የበለጠ የእግዚአብሔር ጸጋ እንዲበዛ፣ የበለጠ የእግዚአብሔር ታድሶ እንዲበዛ፣ የበለጠ የእግዚአብሔር የማዳን እጅ እንዲገለጥ ዛሬ እነሆ እንሻለን፣ እንራባለን፣ እንፈልጋለን። በጌታ በኢየሱስ ሁላችሁም በዚህ ጉዳይ እንድንጸልይ በጋራ። Oh Lord, oh Lord, oh Lord፣ በኢየሱስም ኃይል ያንተ ነው፣ ጉልበት ያንተ ነው፣ ማዳን ካንተ ነው፣ ብርሃን ካንተ ነው፣ ቸርነት ካንተ ነው። እግዚአብሔር በኢየሱስ ስም ሕዝባችንን ምድራችን ላይ ታድሶ፣ ቤተክርስቲያን አብያተ ክርስቲያን ላይ ታድሶ፣ አባቶች ላይ እናቶች ላይ በመጨረሻ ዘመን በወንዶችና በሴቶች ላይ ከመንፈሴ አፈሳለሁ እንዳለ ሕልምን ያልማል፣ ራእይን ያያል፣ ትንቢት ይናገራል፣ በሰማይና በምድር ድንቅና ተአምራት አደርጋለሁ ያልክ የአባቶች አምላክ ዛሬ ቤተ ክርስቲያንን፣ ዛሬ ሕዝባችንን፣ ዛሬ ኢትዮጵያን በዚህ ክብር ትባርክ ዘንድ በናዝሬቱ በኢየሱስ ስም እንጸልያለን። በኢየሱስ ስም እንጋብዛለን። መንፈስ ቅዱስ ሆይ ዛሬ ሰማይ ለመንፈሱ ውበት ሰጠ፣ እጁ በራሪቱን በወጋች እንደሚል ሰማይ በክብር እንዲሞላ፣ ዙሪያ በክብር እንዲሞላ፣ በጸጋ እንዲሞላ፣ በመገኘት እንዲሞላ፣ በ revival እንዲሞላ፣ በራእይ እንዲሞላ፣ እግዚአብሔር ሆይ በሽታን በመፈወስ፣ እግዚአብሔር አጋንንትን በማስወጣት የአንተ ክብር ከዳር እስከ ዳር በኢየሱስ በሕዝብ ላይ እንዲገለጥ ዛሬ ታድሶ እንዲመጣ እንጸልያለን። ዛሬ ታድሶ እንዲበዛ እንጸልያለን። አቤቱ የሁለተኛ ቤት ክብር ይበልጣል እንደሚል ቃል የበለጠ ክብር፣ የበለጠ restoration፣ የበለጠ revelation፣ የበለጠ presence፣ የበለጠ ደስታ፣ ሃሌሉያ። በደስታ በመንፈስ ቅዱስ እየበዙ ይሄዱ ነበር እንደሚል፣ በመጽናናት እየበዙ ይጸኑ ነበር እንደሚል ዛሬ እንዲሆን እንጸልያለን። ዛሬ እንዲበዛ እንጸልያለን። ዛሬ እንዲከማች እንጸልያለን። የሰማይና የምድር ጌታ የሚመጣ 2018ን 2017ን እንደረዳን፣ እንዳገዝከን፣ ብዙ ሰው ጌታን እንደተቀበለ፣ ብዙ ሰው እንደዳነ፣ ብዙ ሰዎች እንደገና እንደተፈወሰ፣ ብዙ ሰው ከውድቀት እንደተነሳ፣ ብዙ ሰው እንደገና ዘመኑ እንደታደሰ እንዲሁ እንዲሆንልን ደግሞ 2018ን ከወዲሁ አሳልፈን እንሰጣለን። ለዚህ ፈልጉ ብለሃል፣ አንኳኩ ብለሃል፣ ለምኑ ብለሃል። ይኸው የአባት በተስፋ ቃል መሰረት ይዘን ወደ አንተ መጣን። ሃሌሉያ፣ ሃሌሉያ። ተረከብ፣ ንገስበት፣ ታይበት። እግዚአብሔር ልጅ ኢየሱስ በሁሉ ላይ ጌታ፣ በሁሉ ላይ አዳኝ፣ ትልልቅ ታምራቶችን በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዛም ይበልጥ ያደርጋል ያልክ በአገልጋዮች ላይ፣ በነቢያቶች ላይ፣ በእውነተኛ ሐዋርያቶች ላይ፣ በባሪያዎች ላይ የምታደርጋቸው ተአምራት እንዲጨምሩ እንዲበዙ እግዚአብሔር ሆይ እንጋብዛል። ጌታ ሆይ እንለምናል። እንዳልከን እናንኳኳል፣ እንዳልከን እንፈልግሃለን፣ እንዳልከን ደግሞ እንለምንሃለን። በኢየሱስ ስም ይከፈትልን፣ ይሆንልን። በፊት ይዘን ቀረበን በዚህ ማለዳ። ኦ የአባቶች አምላክ፣ ኦ የነገስታት ንጉሥ፣ ኦ የጌቶች ጌታ። እና ወገኖቼ ቀጥሎ ደግሞ ምንጸልይበት የእግዚአብሔር ታድሶ የበለጠ እንዲመጣ እንዲሰፋ አራቱ ማዕዘናት ሰሜንን ደቡብን ለጌታ እንዲያስገዛ እንዲዋጅ ብለን እየጸለይን ነው። የእግዚአብሔር ክብር ሲገለጥ ወገኖቼ ወንጌል ይፈጥናል፣ ወንጌል ይሮጣል፣ የደከመ ይበረታል፣ የወደቀ ይነሳል፣ የዛለ ይበረታል። እነሆ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር ይሄዳሉ አይደክሙም እንደሚል የሚያበረታ የሚያስነሳ የሚያስበርር የእግዚአብሔር ክብር ይሆናል። ስለዚህ ነው ታድሶ ማለት እንደገና መበርታት፣ እንደገና መታጠቅ፣ እንደገና መሞላት፣ እንደገና ለተሻለ ነገር መሆን የሚሆነው የእግዚአብሔር ክብር ጉብኝት ማለት ነው። ስለዚህ ይህንን በኢየሱስ ክርስቶስ ስም እንለምንሃለን፣ ታደርግልናል። አቤት አቤት አቤት። ሶስተኛ የወንጌል ኃይል እያሸነፈ ብዙዎችን ለሕይወት እንዲወርስ ወደ ጌታ መንግስት እንዲገቡ እንጸልያል። ዛሬ ወንጌል የሚጻረሩ ብዙዎች አሉ። የአጋንንት መሰዊያ ይፈርሳል፣ የመተት መሰዊያ ይፈርሳል፣ የጨለማ መሰዊያ ይፈርሳል፣ የሟርት መሰዊያ ይፈርሳል፣ የድግምት መሰዊያ ይፈርሳል። ወንጌል ድሮም የበላይ ነው። ወንጌል ያድግና ያሸንፍ ነበር ይላል የእግዚአብሔር ቃል። እያደገ ስል ምን ማለት ነው? እየበዛ ኃይሉ እየተገለጠ አቤቱ በሽተኛን እየፈወሰ የአጋንንትን መሰዊያ እያፈረሰ ይቀጥላል ማለታችን። ስለዚህ የወንጌል ኃይል የወንጌል ጉልበት በሚናገሩ የእግዚአብሔር ባሪያዎች አንደበት ላይ፣ እጅ ላይ፣ እግር ላይ እግዚአብሔር አምላክ ይህን እንዲያደርግ በእውነት እንለምናል። በእውነት የምትጸልዩ የምልጃ ሰዎች ይህንን ታዩ ዘንድ ዛሬ ጸልዩ። በጌታ በኢየሱስ ስም 2018ን በእንደገና ክብር፣ በእንደገና ማዳን፣ በእንደገና ጣልቃ ገብነት፣ በእንደገና ቸርነት፣ በእንደገና እልፍ ማለት በጌታ በኢየሱስ ምድራችንን ሕዝባችንን እግዚአብሔር ሆይ ከአጋንንት ስራ፣ ከበሽታ፣ ሆስፒታል ከሚሰቃዩት፣ እስር ቤት ከሚሰቃዩት፣ በተለያየ አጋንንት እስራት የሚሰቃዩት በወንጌል ኃይል፣ በወንጌል ስልጣን፣ በወንጌል የበላይነት፣ በወንጌል አርነት በኢየሱስ ስም ነፃ እንዲወጡ እንጸልያል። የአባቶች አምላክ ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው እንደሚል ዛሬ በተለያየ ችግር ያሉት የወንጌል ቃል ወደ ጆሮቸው እንዲገባ ወዳሉበት ጥቃት ውስጥ ገብቶ እንዲያድናቸው ጣልቃ እንድትገባላቸው ዛሬ በናዝሬቱ በኢየሱስ ስም እንጸልያል። ማን ያድነናል? ማንስ በጎ ያሳየናል ለሚሉ ብዙዎች ናቸው እንደሚል ቃል በጎነት የሚያሳይ የምስራች ቃል በኮረብታ ላይ የዘለለ የሚመጣ ቃል ክብር ድምፅህ የቀዴስን በረሃ የሚሰብር እግዚአብሔር የምድረ በዳን የሚያናውጥ ድምፅህ በወንጌል የሆነው ድምፅህ የሕይወት የሆነው ድምፅህ የሰላም የሆነው ድምፅህ የደህንነት የሆነው ድምፅህ የዘላለም የሆነው ድምፅህ ዛሬም ይሰራ ዘንድ እንጸልያል። ዛሬም ይወጣ ዘንድ እንጸልያል። ብዙ እብዶች እንዲፈወሱ፣ ብዙ ሕሙማን እንዲፈወሱ፣ አጋንንት ያሰራቸው ሰዎች እንዲፈቱ፣ ባሪያዎች፣ ሴቶች፣ ወንዶች እንዲፈቱ በኢየሱስ ስም እንጸልያል። በዚህ ክብር፣ በዚህ ማዳን፣ በዚህ ቸርነት ሕዝብን ትረዳ ዘንድ በጌታ በኢየሱስ ስም እንጸልያለን። አባቶች ብዙ ዘመን ባልተመቸ ቦታ እየጸለዩ ወንጌልን በኢትዮጵያ ውስጥ እንዲበዛ አደረጉ። ወንጌል እያሸነፈ እንዲመጣ አደረጉ። ወንጌል ከፖለቲካ በላይ እንዲመጣ አደረጉ። ከጨካኝ መሪዎች በላይ እንዲመጣ አደረጉ። ወንጌል እስከ ዛሬ ሳይሸነፍ እያሸነፈ ይኖር ነበር። አሁንም እየኖረ ይቀጥላል። አሁንም እየሰራ አለ። አሁንም ሕያው ነው። በኢየሱስ ስም በዚህ ክብር፣ በዚህ ማዳን ወገኖቼ ዛሬ የእግዚአብሔር ወንጌል የበላይ ነው። ስለዚህ በዛ በደርግ ዘመን አልፎ ሰርቷል። ብዙ ጨካኝ መሪዎችን አልፎ ሰርቷል። ሕጎችን አልፎ ሰርቷል። የታሰሩ ሰዎች መሪዎች እየዘመሩ ወጥተዋል። ወንጌል አሸናፊ ሆነ ሕዝብን አበዛ ብሎ በእምነት ዘምረዋል። ትልልቅ ድል ይዞ ወጥተዋል። ትልልቅ ኃይል ይዞ ወጥተዋል። ትልልቅ ትውልድ ይዞ ወጥተዋል። ዛሬ የነሱ የትንቢት ቃል ምድርቱን ወርሰዋል። የበለጠ ደግሞ ሊያደርግ ይችላል። የበለጠ ደግሞ ሊያሸንፍ ይችላል። የበለጠ ደግሞ ለማዳን ይሆናል። የበለጠ ደግሞ ለሽግግር ይሆናል። ሃሌሉያ! ለዚህ ወንጌል ያድግና ያሸንፍ ነበር ይላል የእግዚአብሔር ቃል። ለዚህ ወንጌል ብዙዎችን እንዲወርስ ብዙዎችን ከጨለማ ወደሚደነቅ ብርሃን እግዚአብሔር ዛሬም እንዲያመጣ እንጸልያለን። በኢየሱስ ክርስቶስ ስም የተጠማ ወደ ጌታ ቤት መጥቶ እንዲረካ፣ የተራበ ወደ ጌታ መጥቶ ጽድቅ እንዲጠግብ፣ የደከመ ወደ ጌታ ወንጌል መጥቶ እንዲበረታ፣ የተሸነፈ ወደ ጌታ ቤት መጥቶ አሸናፊ እንዲሆን፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ እንደሚል የእግዚአብሔር ቃል ዛሬ መጥቶ እንዲበረቱ፣ ዛሬ መጥቶ አሸናፊ እንዲሆኑ፣ ዛሬ ካሸነፋቸው በላይ እንዲሆኑ፣ ጸጋን እንዲቋደሱ፣ የኢየሱስ የመስዋዕትነት ስራ እንዲቋደሱ፣ የምሕረቱ ደም ምልክት ቤታቸው ላይና ግንባራቸው ላይ እንዲደረግላቸው፣ ወንጌል ራሱን እንዲገልጥ፣ ወንጌል ኢየሱስን እንዲገልጥ፣ ወንጌል ሕይወትን እንዲገልጥ፣ ወንጌል አሸናፊነትን እንዲገልጥ ዛሬ በመንፈስ ቅዱስ የሆነ ስብከትና ጸሎት በምድሪቱ ላይ በኃይል እንዲሆን በኢየሱስ ስም እንጸልያለን። በኢየሱስ ክርስቶስ ስም ይሄ ይሆናል፣ ይሄ ይደረጋል፣ ይሄ ይከናወናል። ዛሬ አምነን ጌታ በፊት ቆመን በናዝሬቱ በኢየሱስ ስም እኛም የወንጌል አሸናፊነት ፍሬ ነን፣ የወንጌል ድል ፍሬ ነን። ብዙ የአጋንንት መሰዋ አፍርሰ፣ ብዙ ሟርትን አፍርሰ፣ ብዙ ሟርትን ገልብጠ፣ ብዙ እርግማንን ገልብጠ፣ የሞትን አዋጅ ገልብጠ፣ የሕይወት ወንጌል ወደ ሕይወታችን ወደ ዘሮቻችን ያመጣ ዛሬ ምን ይሳንሃል? ለሌሎችም ታደርጋለህ፣ ለሕዝብ ታደርጋለህ፣ ለደካሞች ታደርጋለህ፣ ተስፋ ለቆረጡት ታደርጋለህ። ዛሬም በጌታ በኢየሱስ ስም እንጸልያለን። እኛ ራሱ ምስክሮች ነን ላደረግከው ነገር፣ ለሰራኸው ነገር፣ ይህ ለሕዝብ እንድታረግ፣ ለምድር እንድታረግ፣ ለትውልድ ሁሉ በኢየሱስም በዚህ ክብር እንዲሆን ዛሬ እንጸልያለን። ሃሌሉያ። ስለዚህ ሌላው አራተኛ ሕዝባችን ፊቱን ወደ ስራ፣ ወደ ልማት፣ ወደ ትጋት የሚያዞሩበት 2018 እንዲሆን፣ ነጋዴው በፍሬ እንዲያፈራ፣ ተማሪው ውጤት እንዲያመጣ፣ ሰራተኛ ውጤታማ እንዲሆን፣ አገልጋዩ እንደዚያው በዞረበት ሁሉ ህዝባችን የሚተጋበት፣ ትጋት የከበረ ሀብት ነው እንደሚል እንደ እግዚአብሔር ቃል በኢየሱስም የትጋት መንፈስ እንዲለቀቅ፣ ለህዝባችን እንዲለቀቅ፣ ለመሪዎች እንዲለቀቅ፣ ለቤተ ክርስቲያን እንዲለቀቅ፣ ለሀገር መሪዎች ከትላንቱ በላይ እንዲለቀቅ በኢየሱስ ክርስቶስ ስም እንጸልያለን። ለአገልጋዮች እንዲለቀቅ በእውነት በኢየሱስ ስም የሥራ ዘመን፣ የፍሬ ዘመን፣ የመበዝበዝ ዘመን፣ የመፍጠን ዘመን፣ የመሮጥ ዘመን፣ የመናጠቅ ዘመን፣ የራስ የመሆን ዘመን ይሆን፣ በጸጋው የተከለለ ዘመን፣ በእግዚአብሔር ጉልበት በኢየሱስ ስም የሆነ ዘመን እንዲሆን እንጸልያለን። የአባቶቻችን አምላክ፣ የነገስታት ንጉሥ፣ የጌቶች ጌታ ህዝባችን ከታካችነት ተነስቶ ወደ ትጋት የሚሮጥበት፣ በሮጥበት አቅጣጫ ፍሬያማ የሚሆንበት ይሆን ዘንድ ዛሬ እንጸልያለን። ይደረግ ዘንድ ዛሬ እንጸልያለን። ጸጋ እንዲበዛ ዛሬ እንጸልያለን። ትደግፈን ዘንድ ዛሬ እንጸልያለን። ታነሳሳ ዘንድ ዛሬ እንጸልያለን። እግዚአብሔር ሆይ፣ እግዚአብሔር የሕዝቡን መንፈስ አስነሳ፣ የቂሮስን መንፈስ አስነሳ እንደሚል በኢየሱስ መንፈሳችንን ከወትሮ በላይ እንዲያስነሳ፣ ከወትሮ በላይ እንዲያራምደን፣ ከወትሮ በላይ አንተ ወደምትፈጥንበት፣ አንተ ወደምትቸኩልበት የፍቃድ ምስጢር እግዚአብሔር ምድር በሰማይ ያለው በምድር ይሆን ወደምትፈልግበት የወንጌል ስራ፣ የጽድቅ ስራ፣ የአንተ ክብር የሚገለጥበት የልማት ስራ በኢየሱስ ህዝባችን የሚተጋበት፣ እጁ የሚበረታበት፣ እንደ ሙሴ እጁን የሚደግፉ እግዚአብሔር ሆሮም እጁ ሲደግፍ አማሌቃን መንገድ ለቆ፣ ወረኛ መንገድ ለቆ፣ ሟርተኛ መንገድ ለቆ፣ አደናቃፊ መንገድ ለቆ፣ ታራጋሚ መንገድ ለቆ የሚሰሩ የሚባረኩበት፣ የሚተጉ የሚባረኩበት፣ መልካም የሚያስቡ የሚባረኩበት፣ የሚማሩ ውጤታማ የሚሆኑበት፣ የሚነግዱ ፍሬያማ የሚሆኑበት እግዚአብሔር ሆይ በናዝሬቱ በኢየሱስ ስም በዚህ ክብር፣ በዚህ ኃይል፣ በዚህ ጸጋ፣ በዚህ ማዳን እግዚአብሔር ሆይ የከብት ርቢ እጥፍ የሚሆንበት፣ እግዚአብሔር ሆይ የገበሬ ማሳ እጥፍ የሚሆንበት፣ ፍሬ የሚያፈራበት፣ ነጋዴው ኪሱን በበረከት ሞልቶ የሚመጣበት፣ በጽድቅ የሚነግድበት፣ ሌላ ሳይበድል የሚነግድበት፣ ሌላ ሳይገፋ የሚነግድበት፣ በእውነት የሚነግድበት፣ በትጋት የሚነግድበት እግዚአብሔር ሆይ እንዲሆን እንጸልያለን። አባ ይሄ በወንጌል ስራ መቅጣጫ ቢሆን የእግዚአብሔር ባሪያዎች ትናንትን በጸጋ ታግዘው፣ ትናንትን በመገኘት ታግዘው፣ በአንተ ታግዘው፣ በአንተ ለአንተ ክብር ለአንተ በኢየሱስ እየሆነ እንዲቀጥል፣ እየበዛ እንዲቀጥል፣ እየጨመረ እንዲቀጥል በኢየሱስ ስም እንጸልያለን። እንደና አምስቱ ቆነጃጅቶች በቤተ ክርስቲያን ዘይታቸውን የሞሉ የተጉ፣ የጌታን ምጽአት የሚጠብቁ፣ የጌታን ድምፅ የሚጠብቁ፣ የጌታን አሰራር ለማድረግ የሚነሱ፣ እጃቸውን ከአንተ ጋር እግዚአብሔር ያነሱ፣ ልባቸውን ከአንተ ጋር ያቀኑ ሕዝብ እግዚአብሔር በመንፈስ ቅዱስ ታበዛ ዘንድ እንጸልያለን። ይህን ታረጋል፣ ይህን ትፈጽማል፣ ይህን ኢየሱስ ክርስቶስም ታከናውናል። ማዳንን ታደርጋል፣ ቸርነትን ታደርጋል። የአባቶች አምላክ እግዚአብሔር ሆይ በኢየሱስ ክርስቶስ በሁሉ ላይ ጌታ ይሆን፣ በሁሉ ላይ ገናና ይሆን፣ በሁሉ ላይ ቸር ይሆን፣ በሁሉ ላይ ንጉሥ ይሆን፣ በኢየሱስ ስም በዚህ ቦታ ይህን ታደርጋል፣ ይህን ትፈጽማል። ሕዝብ ልባቸውን ለዚህ ነገር ታበረታታል። በኢየሱስ ስምና ስልጣን ምድራችንን ሰሜኑን፣ ደቡቡን፣ ምዕራቡን፣ ምስራቁን እግዚአብሔር ሆይ በኢየሱስ ስም አሳልፈን እንሰጣለን። አንተ ንገስበት፣ አንተ ታይበት፣ አንተ ተገለጥበት፣ አንተ የበላይ ሆንበት በጌታ በኢየሱስ።
አቤቱ እግዚአብሔር በዚህም ቦታ ደግሞ ጣልቃ እየገባ ለምድሪቱ በኤልሻዳይ ቴሌቪዥን ወንጌልን ብዙ ሰዎችን በማነሳሳት፣ በመደገፍ፣ በማስነሳት እግዚአብሔር እንደገና ለተሻለ ክብር በማሮጥ በዚህ የሚመጣ የትንቢት ቃል፣ የምልጃ ቃል፣ የጸሎት መንፈስ በሕዝብ ላይ እነሆ በኢየሩሳሌም በሚኖሩት ላይ የጸሎትን መንፈስ አፈሳለሁ እንዳልክ በኢየሱስ ክርስቶስ ስም አሁን ጀምሮ፣ አሁን ጀምሮ እየሆነ ስለሆነ፣ አሁን ጀምሮ እያረክ ስላል፣ አሁን ጀምሮ እየፈጸምክ ስላል ዛሬ በጌታ በኢየሱስ እንጸልያለን። የአባቶቼ አምላክ ሕዝቢ እንዲበዛ ሕይወት እንዲሆንላችሁና እንዲበዛላችሁ መጣ እንዳልክ የሚያንስ ሳይሆን የሚበዛ፣ የሚበዛ፣ የሚትረፍረፍ፣ እግዚአብሔር ወደ overflow የሚሆን የክብር መገኘት፣ የክብር የማዳን ባለጠግነት እግዚአብሔር ይስሐቅን በጠላቶቹ ፊት ምንጩን እንዳሰፋ ከስጥና ከኤሴቅ ወደ ሮቦት፣ ከሮቦት ወደ ቤርሳቤ፣ ከቤርሳቤ ወደ ሳቤ እየቆፈረ በተጋ ጊዜ ብዙ የሚቆፍሩ ሰዎች የሚበዙበት፣ ብዙ የሚተጉ ሰዎች የሚይዙበት፣ ብዙ የሚሮጡ ሰዎች የሚያተርፉበት እግዚአብሔር holistic የሆነ የአንተ በረከት ምድሬና ሕዝቤን በጌታ በኢየሱስም በዚህ ቸርነት እንዲባርክ ዛሬ በፊት ቆመን። ወገኖቼ እግዚአብሔር የሚያበዛ አምላክ ነው። እግዚአብሔር ከክርክር በላይ የሚያወጣ አምላክ፣ በነገር ሁሉ የሚረዳ አምላክ፣ በነገር ሁሉ የሚያግዝ አምላክ። ዛሬ ለምኑ እነሆ ታገኙማላችሁ፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኙማላችሁ በተባልነው በዚህ ቃል መሰረት እግዚአብሔር የጸለይነውን በሙሉ ያደርጋል፣ ይፈጽመዋል፣ ያስቸኩለዋል፣ ይባርከዋል፣ ያበዛዋል፣ ያስቸኩለዋል። በኢየሱስ ስም ይህንን ዛሬ እንጸልያለን በጌታ ፊት። የእግዚአብሔር ስም የተባረከ ይሆን። የሚበዛ ለትጋት የወጣ ሕዝብ፣ ለትጋት የቀጠለ ሕዝብ፣ ለትጋት እጁን የሚዘረጋ ሕዝብ፣ እግዚአብሔር ሆይ ማጭድ ይዞ የሚወጣ፣ እግዚአብሔር ሆይ ወንጌል ይዞ የሚወጣ፣ እግዚአብሔር ሆይ እስክሪፕቶ ይዞ የሚወጣ፣ እግዚአብሔር ሆይ የኢንዱስትሪ መሳሪያ ይዞ የሚወጣ፣ የኢትዮጵያን ብልጽግና run የሚያደርግ ሕዝብ እግዚአብሔር ሆይ 2018 ትጋት እየጨመረ፣ መገረም እየጨመረ፣ ውጤታማነት እየጨመረ፣ የአንተ ጣልቃ ገብነት እየጨመረ፣ አቤቱ እግዚአብሔር አገልግሎት ፍሬ እየጨመረ፣ የሰው መዳን እየጨመረ፣ ነፃ የሚወጡ እየጨመሩ፣ የደቀ መዛሙርቶች ቁጥር እየጨመሩ በጌታ ኢየሱስ ክርስቶስ ስም እንዲበዙ ዛሬ እንጸልያለን። አባ ይህን ታደርጋለህ። ተባረክ። ቀጥለን ወገኖች የሐሰተኛ ሐዋርያትና ነቢያት አማካኝነት የትኛውም አስመሳይ መንፈስ የሚያከተምበት ዓመት ይሆን ዘንድ፣ ምክንያቱም አንዳንድ ስንዴ መካከል ድንገት እንክርዳድ ይበቅላል፣ ድንገት የማይፈለገ ነገር ይበቅላል። በቤተ ክርስቲያን ድንገት እየተሰበከ የሆነ ነገር ይበቅላል። እግዚአብሔር ደግሞ ቤቴ የጸሎት ቤት ነው ብሎ ያን ጊዜ ገበታን እንደገለበጠ፣ በጌታ ኢየሱስ በዘመኑ ጅራፍ እንዳነሳ፣ በኢየሱስ በቤተ ክርስቲያን ውስጥ ከእግዚአብሔር ቃል ውጪ፣ ከእግዚአብሔር ድምፅ ውጪ፣ ከእግዚአብሔር ጉብኝት ውጪ ቤተ ክርስቲያን ገብቶ እየበጠበጠ ያለው ማንኛውም ነገር የመጨረሻ የሚሆንበት፣ ትክክለኛ revival እየዋጠ፣ ሐሰተኛ እየተዋጠ፣ የእግዚአብሔር በትር እየዋጠ፣ ሟርተኛ እየተዋጠ የሚሄድበት ዓመት እንዲሆንልን 2018 በኢየሱስ ስም እንጸልያለን። ቤተ ክርስቲያን ከዚህ በላይ በርትታ ጆሮዋ ተከፍቶ የመለየት ጸጋ እንዲሰጣት፣ እውነትን ከውሸት እነሆ ትክክለኛን ከትክክለኛ ካልሆነ የምትለይበት የጆሮ መከፈት፣ የዓይን መከፈት፣ የመንፈስ መለየት ጸጋ በቤቱ እንዲበዛ እንጸልያለን። እግዚአብሔር ሐሰተኛውን በኢየሱስም የበግ ለምድ ለብሶ የሚመጣውን በጎቹን የሚበላውን ተኩላ የመጨረሻ እንዲለው ከምድራችን ላይ እንዲመታው ዛሬ እንጸልያለን። ብዙዎቻችን ሐሰተኛ መንፈስ የምንለይበት አቅምም እንዲሰጠን፣ ድምፅ እንዲሰጠን፣ ጆሮ እንዲሰጠን፣ ዓይን እንዲሰጠን፣ በኢየሱስ አብሮ ከመሮጥ ለይቶ ማየት እንዲሆንልን በኢየሱስ ስም ዛሬ እንጸልያለን። የመለየት ጸጋ ለቤተ ክርስቲያን ይሰጣት፣ አቅም እንዲሰጣት፣ የማሸነፍ ጸጋ እንዲሰጣት፣ ለይታ የማየት ጸጋ እንዲሰጣት፣ በጎቹን ከተኩላ የምትለይበት፣ ተኩላን የምታባርርበት፣ በጎቹን ወደ ጎረኖ የምታስገባበት፣ ወደ ጋጣ የምታስገባበት፣ የምትለይበት ትክክለኛ እረኝነት፣ ትክክለኛ ትምህርት፣ ትክክለኛ ስብከት፣ ትክክለኛ ትንቢት፣ ትክክለኛ ፈውስ ጸጋ፣ ትክክለኛ እግዚአብሔር የሆነው ነገር በቤት እንዲሆን ዛሬ እንጸልያለን። በጎች የደፈረሰ ውሃ እንዳይጠጡ በኢየሱስ ስም እንጸልያለን። የነጻውን፣ ኩልል ያለውን፣ ከመንፈስ የወረደውን፣ ከጸባዖት የወረደውን፣ ከሰማይ የወረደውን፣ ከመንፈስ ቅዱስ የሆነውን፣ ከኢየሱስ ልብ የሆነውን አቤት ከኔ ወስዶ ይነግራቸዋል ነው፣ ወደ እውነት ሁሉ ይመራቸዋል፣ እኔን ያከብረኛል የተባለው ይሄ በቤተ ክርስቲያን እንዲበዛ ዛሬ እንጸልያለን። ዛሬ በፊት በጌታ በኢየሱስ ስም የሚበጠብጠውን የምናከሰውን የተኩላ ጉልበት የተመታ ይሁን። ከቤተ ክርስቲያን ከአብያተ ክርስቲያናት ስም ይከልከል፣ በኢየሱስ ስም ይቁም፣ በኢየሱስ ስም ይነቀል፣ በኢየሱስ ስም ይወገድ። ዛሬ ጀምሮ ነው ለመሪዎች፣ ለነቢያት፣ ለትክክለኞች፣ ለእውነተኞች አንተ ላስነሳቸው ደግሞ መነጽር እንዲበዛ፣ መለየት እንዲበዛ፣ እውቀት እንዲበዛ፣ ጥበብ እንዲበዛ በኢየሱስ ስም መለየት እንጂ በጅልማ ሳይሆን እግዚአብሔር ለይቶ መንቀል፣ ለይቶ መትከል በኢየሱስ የሚሆንበት ዓመት እንዲሆን በኢየሱስ ስም እንጸልያለን። እግዚአብሔር ሆይ ከዚህ በኋላ በጎችን መልክ እየመሰለ ነገር ግን ቆዳ ለብሶ የሚመጣ አዎ ተናካሹሁን ግን ይብቃ የሚባልበት በኢየሱስ ስም ይህ ወራት እንዲሆን፣ ይህ ጊዜ እንዲሆን፣ ይህ ሰዓት እንዲሆን በናዝሬቱ በኢየሱስ ስም እንጸልያል። በናዝሬቱ በኢየሱስ ስም እንዲሆን እንጸልያል። ይህ እንዲደረግ እንጸልያል። ይህ ለሕዝብ እንዲበዛ፣ ለቤተ ክርስቲያን መሪዎች እንዲበዛ፣ ለነቢያት እንዲበዛ፣ ለእውነተኛ ሐዋርያቶች እንዲበዛ በኢየሱስ ስም እንጸልያል። አባ አንተ የእውነት አምላክ ነህ። ወደ እውነት የሚመራ መንፈስ አለ። እውነት የሚናገር መንፈስ አለ። እውነት የሆነው ኢየሱስን የሚያሳይ መንፈስ አለ። የሞተውን ጌታ የሚያከብራል። ክብሩን ለራሱ የሚወስድ አይደለም። ኢየሱስ ነው የሞተው። ኢየሱስ ነው የተገረፈው። ኢየሱስ ነው የቆሰለው። ክብሩን ለሱ ስጡ፣ ስግደቱን ለሱ ስጡ የሚሉ እግዚአብሔር እውነተኞችን እንድታበዛ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን እንደዛች በለስ መፍራት የሌለበት፣ መብዛት የሌለበት፣ ሐሰተኛ የሆነ የአውሬ ጉልበት የሆነው፣ አሳሳች የሆነው፣ የስጋ የሆነው፣ የክፉ የርኩሳን መንፈስ ስራ የሆነው በኢየሱስ ስም እንዲደርቅ ግን ጸለየን። ይህን ለማድረግ ብርቱ ነህ አንተ ገናና ነህና እናመሰግናል፣ እንባርካል፣ ከፍ ከፍ እናደርጋለን። ተባረክ የአባቶች አምላክ በኢየሱስ ስም ይሄንን ከዚህ በኋላ አናይም። ዛሬ የምታቸውን ግብፃን ለዘላለም አታቸውም ብለህ ርስትን ስታሻግር ጠላቶችን ባህር ላይ እንዳስቀር የክፉ መንፈስ፣ የሐሰት መንፈስ፣ የውሸት መንፈስ፣ በስጋ የሚነገር መንፈስ፣ የሚበሰብስ ነገር፣ የእግዚአብሔር እውቅና የሌለው ነገር፣ ለእግዚአብሔር ክብር የማይሰጥ ነገር፣ ለሕዝብ መታነጽ የማይሆን ነገር፣ በጎችን ከቤትና ከበረት የሚበላ አውሬ ክንዱ ይሰበር፣ አፉ ይዘጋ፣ በኢየሱስም ተወግቶ እንዲጠፋ ዛሬ በናዝሬቱ በኢየሱስ ወደ 2018 መታሰቢያ ዝክሩ አይሻገር ብለን ጸለየን፣ ዘጋንበት በኢየሱስ ስም። ሃሌሉያ። አንተ እውነተኛ ነህና፣ አንተ ታማኝ ነህና፣ አንተ ገናና ነህና፣ አንተ ቸር ነህና በኢየሱስ ስም ክብር ላንተ ይሁን። ስድስተኛው በዚህ ርዕስ ደግሞ የምንጸልየው እግዚአብሔር የተናገረው የተስፋ ቃል ህልሞቻችን እንደ ኢትዮጵያ እንዲፈጸም፣ እንደ ቤተክርስቲያን እንዲፈጸም፣ እንደ ግል እንዲፈጸም፣ እንደ ምድራችን እንዲፈጸም እነ ስምዖን እየጸለዩ እነሆ የሚፈልጉትን መዳን እንዳቀፉ የኢትዮጵያ ማቀፍ ጊዜ ከትላንቱ በላይ እንዲበዛልን፣ ትንቢቶቻችን ስጋ እንዲለብሱ፣ በኢየሱስ እንዲዳሰሱ፣ ለምስጋና ምክንያት እንዲሆኑ እግዚአብሔር እጆቿን ኢትዮጵያ ወደ እጆቿ ወደ እግዚአብሔር ትዘረጋለች ተብሎ ተጽፏል። ትልልቅ ነገር ጌታ ገብቶልናል። ትልልቅ በረከቶች ለኢትዮጵያ ጌታ ገብተዋል፣ ተናግረዋል። ይህ ነገር ግን ስጋ የሚለብስበት፣ የሚፈጸምበት፣ የሚሆንበት፣ ለምስጋና ከበሮ የምናነሳበት፣ በገና የምናነሳበት፣ ለእግዚአብሔር እልል የምንልበት በኢየሱስ ስም የሚሆንበት ዓመት እንዲሆን በኢየሱስ አሳልፈን እንሰጣለን። ትንቢቶቻችንን የምንገናኝበት፣ ፍጻሜያችንን የምንገናኝበት እግዚአብሔር ሆይ በኢየሱስ ስም የነገርከን እግዚአብሔር እንደተናገረው አደረገ፣ ደግሞ ሳራን አሰባት እንደተናገረ አደረገላት እንደሚል ለነ ሐና ያደረግከው፣ ለነ ስምዖን ያደረግከው፣ ለነ አብርሃም ያደረግከው ዛሬም ደግሞ እያደረግክ በቤተ ክርስቲያን እኛም ምስክር ነን። ተናግሬ ያደረግካቸው ብዙ ነገሮች አሉ። እየፈጸምክ ያለው ብዙ ነገሮች አሉ። አሁንም ያልተፈጸሙ ህልሞቻችን፣ የምድሪቱ ህልም፣ የሀገሪቱ ህልም፣ እንደገና እግዚአብሔር የስራ ህልም፣ የቤተ ክርስቲያን የወንጌል ህልም በኢየሱስ ስምና ስልጣን ወደ ፍጻሜ እንዲመጣ እንጸልያል። የአባቶች አምላክ ስምዖን እና እነ ኢሳያስ ከተነበዩ በኋላ ከነ ሐና ጋር ከመቅደስ ሳይለዩ ይጸልዩ ነበር። እንዲህ ባለ ሁኔታ ትንቢት ስጋ ይለብሳል። እንዲህ ባለ ሁኔታ ትንቢት ይቾክላል። እንዲህ ባለ ሁኔታ ነገር ሁሉ ወደ ፍጻሜ ይመጣል። እንዲህ ባለ ሁኔታ እየማለደን ወገኖቼ እንደነ ስምዖን እግዚአብሔር እኛን ያሳቅፈናል። እግዚአብሔር የታመነ ነው። ለዚህ ነው በኢየሱስ ክርስቶስ ስም እግዚአብሔር እንደተናገረ ያደረገ የሚለው። ዛሬ እግዚአብሔር ምድራችንን፣ ሕዝባችንን አቤቱ እያንዳንዱን ነገር በፍጻሜ በረከት፣ በፍጻሜ ህልም፣ በፍጻሜ ራእይ፣ በፍጻሜ መገለጥ፣ በፍጻሜ ድምፅ፣ በፍጻሜ እግዚአብሔር እንድትባርከን በኢየሱስ ስም እንጸልያለን። እግዚአብሔር የተናገርከውን ነገር አንተ ሰው አይደለህም፣ አንተ ታማኝ ፈጻሚ ነህ። በኢየሱስ ስም አሁንም እንዲሆን በእያንዳንዱ አቅጣጫ በፊት እንደዚህ ጸለየን፣ በፊትህ እንደዚህ ሆነን፣ ዛሬ በፊትህ ስለለመነን፣ አንተ ስለተለመንክ፣ ይህን ጊዜ ስለሰጠን እናመሰግናለን። አንኳኩ ይከፈትላችኋል፣ ለምኑም ታገኙማላችሁ። እነሆ የሚፈልግ ያገኛል፣ የሚያንኳኳ ይከፈትለታል ተብሎ በቃልህ እንደተጻፈ በዚህ ቃል አሁን የጸለይንባቸው ነገር ሁሉ ስላደረግክ ክብር ምስጋና ላንተ ይሁን። አመሰግናለሁ። 2018ን በብዙ የፍጥነት፣ በብዙ የችኮላ በረከት፣ በብዙ የፍጥነት ጊዜ፣ በብዙ እግዚአብሔር ራእዩ ወደ ፍጻሜ የሚቸኩልበት፣ አቤቱ በዘመን ችኮላ ጋር የሚቸኩልበት፣ ጉብኝት የሚቸኩልበት፣ በጌታ በኢየሱስ ራእይ የሚቸኩልበት፣ እግዚአብሔር ሆይ ታድሶ የሚቸኩልበት፣ በኢየሱስ እውነተኛ የእግዚአብሔር የእጁ አሰራር የሚቸኩልበት፣ ሃሌሉያ፣ ወራት ስለመጣ አመሰግንሃለሁ። ምርኮ ፈጠነ፣ ብዝበዛ ቸኮለ የሚባልበት በኢየሱስ ስም አንተ ይህን ልታደርግ እጅን ስለዘረጋ፣ ከልካይ ስለሌለ፣ ዘጊ ስለሌለ እጅግ አድርጌ አመሰግናለሁ። አባቶች አምላክ እግዚአብሔር ሆይ፣ ወንጌል እያሸነፈ፣ ወንጌል እየረታ፣ ብዙዎችን እያዳነ፣ ብዙዎችን ወደ ሕይወት እያመጣ፣ ወደ ታድሶ እያመጣ፣ ለአንተ ክብር፣ ለስምህ ዝና፣ ሃሌሉያ፣ ለብዙዎች መታነጽ፣ ለብዙዎች መዳን፣ ለአንተ ክብር ይህን ለማድረግ ጊዜ ላይ ስላለ አመሰግናለሁ። በኢየሱስ ክርስቶስ ስም የሙሽራውን መጠባበቅ የምትጠብቅ የታደሰች ቤተ ክርስቲያን፣ የምትቸኩል ቤተ ክርስቲያን፣ ለወንጌል የምትሮጥ ቤተ ክርስቲያን፣ በኃይል በጸጋ በመንፈስ ቅዱስ ኃይል፣ በትንቢት መንፈስ፣ በትንሣኤ መንፈስ፣ በቃልህ ስልጣን፣ ሃሌሉያ፣ እየረዳ ስለምታስቸኩል ችኮላ ስለሆነ አመሰግናለሁ። የአባቶች አምላክ ተባረክ። ምርኮ ፈጠነ፣ ብዝበዛ ቸኮለ። ስለዚህ ከሚቸኩል ዘመን ጋር የሚቸኩሉ የጊዜ ሰዎች፣ የጊዜ አጀንዳ የተሸከሙ ሰዎች በኢየሱስ ስምና ስልጣን ፈልጎ ለመያዝ፣ አንኳኩቶ የተከፈተውን ለመቀበል፣ ለምኖ ለመጨበጥ የሚሮጡና አብሮ የሚቸኩሉ ትውልድ አሁን ዛሬ ከሰሜን፣ ከደቡብ፣ ከምስራቅ ስለቀሰቀስክ፣ አብያተ ክርስቲያናት ስለቀሰቀስክ፣ አቤቱ እግዚአብሔር ቀድሜ 2018ን በዚህ ክብር ልትባርከን በዚህ አቅጣጫ ምሪት ስለሰጠን እናመሰግናለን። ደግሞም እንደለመንነው እንደጸለይነው ስለሰጠን ስላደረክልን ሁሉ እናመሰግናለን። ክብር ምስጋና ለአንተ ይሁን። አቤቱ ከፍ ከፍ በል፣ ቀሪን ጊዜ ተረከብ። አቤቱ እግዚአብሔር ሆይ የጸለዩትን በቤታቸው ከእኛ ጋር የተጉትን እግዚአብሔር ሆይ እነሆ ደጅ የሚጠኑትን ለመረከብ ለማቀፍ እግዚአብሔር ሆይ መንፈሳቸውን ስላነቃቃ፣ መንፈሳቸውን ስላነሳሳ፣ ንቃትን እግዚአብሔር በላያቸው ስላደረግክ እጅግ አድርጌ አመሰግናለሁ። እኔንም ስለረዳኝ፣ እዚህ ያገለገሉትን ስለረዳ በኢየሱስ ስም ከፍ በል። ክብር ይሁንልህ፣ ምስጋና ይሁንልህ፣ ውዳሴ ይሁንልህ፣ ስግደት ይሁንልህ። በኢየሱስ ክርስቶስ ስም ስለ ኤልሻዳይ ቴሌቪዥን ስለሰጠው ራእይ በየጊዜው በየዓመቱ ለ2018 ትልልቅ ነገር ደግሞ፣ አዳዲስ ነገር ደግሞ፣ የሚቸኩል ነገር ደግሞ፣ የሚበዛ ነገር ደግሞ፣ እልፍ የሚል ነገር ደግሞ አቤቱ ለባለራዕዮች አሸክመህ ወደ ሕዝብ፣ ወደ ምድር፣ ወደ አብያተ ክርስቲያን እግዚአብሔር ሆይ ወደ ሕዝብ ሁሉ ልታመጣ ስለተዘጋጀ እያረክ ስላለ ተባረክ። በጌታ በኢየሱስ ስም እናመሰግናለን። ምድራችንን አቤቱ የቀሩ እነዚህ ሁለት ቀኖች በኢየሱስ ስም ጠቅልለን ለአንተ ሰጠን። ጳጉሜ 4 ለአንተ ሰጠን፣ 5 ለአንተ ሰጠን፣ ሕዝብን ለአንተ ሰጠን፣ ምድሪቱን ለአንተ ሰጠን፣ አየሩን ለአንተ ሰጠን፣ እርሻውን ለአንተ ሰጠን፣ ዝናቡን ለአንተ ሰጠን። እግዚአብሔር ምድሪቱ ላይ የሚንቀሳቀሰውን ሁሉ ከአንተ እውቅና ውጪ አደጋ ጣዩን ጨለማውን ሁሉ የሚከለክል አብርሆት በኢየሱስ ስም እንዲሆን ዛሬ እኔ ጸለይኩኝ። የሚቀድም እጅ ከፈጣኑ እባብ በፊት፣ የሚቀድም ጣት ከፈጣኑና ከአጥፊ በፊት ስለቀደመ ስለቸኮለ አመሰግንሃለሁ፣ እባርክሃለሁ። ክብር ይሁንልህ፣ ምስጋና ይሁንልህ። የሚቸኩል ነገር ጋር ህዝብ ሊቸኩል ዛሬ ስለተነሳ፣ የሚቸኩል አደራረግ ጋር ህዝብ ሊቸኩል ስለተነሳ፣ የሚቸኩል ታድሶ ጋር ህዝብ ሊቸኩል ስለተነሳ፣ የሚቸኩል ትጋት ጋር ህዝብ ሊቸኩል ስለሚነሳ፣ አቤቱ እግዚአብሔር ሆይ የሚቸኩል የወንጌል ታድሶ እያሸነፈ ከሚሄድ ወንጌል ጋር የወንጌል ተራሮች ላይ ወንጌል የሚሰብኩ እግሮች እንደምን ያማሩ ናቸው እንደሚል፣ እነሆ የምስራች ቃል የሚናገሩ እግሮች በተራሮች ላይ ያማሩ፣ አብሮ እየቸኮሉ፣ አብሮ እየበረቱ፣ አቅም እየለበሱ፣ አዳዲስ ነገር እየለበሱ፣ ሃሌሉያ። አቤቱ እግዚአብሔር ለመውረስ፣ ለመበዝበዝ፣ አውሬን ለመዝጋት፣ ስራውን ለማፍረስ ይህንን እግዚአብሔር ሆይ ለህዝብ አቅም ስለጨመርክ፣ ጸጋ ስለጨመርክ፣ ኃይል ስላስታጠቅክ፣ መንፈስህን ዛሬ በኢየሱስ ወደ እኛ እንደገና ስላመጣ፣ ሁል ጊዜ እግዚአብሔር የማይሰፈር ጸጋ ያለ፣ የማይቆጠብ ክብር ያለ፣ ቸርነቱ ብዙ የሆነ አምላኬ እግዚአብሔር ተባረክ። ክብር ሁሉ ለአንተ ይሁን። እንግዲህ በፊታችን ያለውን ጊዜ መልሰህ ለክብርና ለሕዝብ ጥቅም፣ ለጠላት ውድቀት አቤቱ አንተ የምትከብርበት ይሆን ዘንድ መልሼ ሰጠው።
አመሰግናለሁ ስለሰማን፣ አመሰግናለሁ ስለረዳን፣ አመሰግናለሁ ጣልቃ ስለገባን፣ አመሰግናለሁ አብሮን ስለሆንክ። አቤቱ ከፍ ከፍ በል። ይህን ሁሉ ባደረገው ጸጋ፣ ይህን ሁሉ ባደረግከው ስሜ በገናናው ጌታ በኢየሱስ ስም እጅግ አድርጌ አመሰግናለሁ። ተባረክ፣ ክበር፣ ንገስ በናዝሬቱ በጌታ በኢየሱስ ስም አሜን። ጌታ ኢየሱስ አብዝቶ ይባርካችሁ። ከእኛ ጋር ስለጸለያችሁ ስለተጋችሁ እግዚአብሔር ደግሞ እንደ ቃሉ ተለምኖናል፣ እንደ ቃሉ ከፍቶልናል፣ እንደ ቃሉ የለመነውን እጃችን ሊያደርግ የታመነ ነው። እግዚአብሔር ስም ይባረክ። አሜን። ሃሌሉያ።